መጋቢት 5 ቀን በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የዕረፍታቸው በዓል በታላቅ ድምቀት ይከበራል። ከዋዜማው ቀደም ብሎ የነበረውን ቅድመ ዝግጅትና የዋዜማውን መርሃ ግብር ወደ እናንተ ማድረሳችን ይታወሳል። ዛሬ የሌሊቱን ማህሌት፣ በዓለ ንግሱንና የምዕመናንን አስተያየት አዘጋጅተን ይዘን ቀርበናል። አብራችሁን ሁኑ።
ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም
ያበራል ስራቸው፣
ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም
ያበራል ስራቸው፣
ያበራል ስራቸው።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ድምፃችሁ።
ገብረ መንፈስ ቅዱስ
የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው፣ ያበራል ስራቸው።
ገብረ መንፈስ ቅዱስ
የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
ለዘላለም ያበራል ስራቸው፣
ያበራል ስራቸው፣ ያበራል ስራቸው። ድምፃችሁ ገብረ አይሰማም ድምፃችሁ። ድምፅ።
የዓለም ብርሃን ናቸው፣
ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው፣ ይኸው ለዘላለም።
ሺ ፈረስ አለው ሺ ፈረስ
አለው አለው ሺ ፈረስ አለው ሺ ፈረስ።
ገብረ ሕይወት ሲመለስ ሺ ፈረስ
አለው አለው ሺ ፈረስ አለው ሺ ፈረስ።
የታለ ታለ እልልታ የታለ
ይኸው ይኸው እልልታ ይኸው እልልታ።
አቡዬ ውለታ የታለ እልልታ።
ይኸው ይኸው እልልታ ይኸው እልልታ።
ሎሌ ሲያምር ሎሌ ሲያምር
እዩት ሎሌው ሲያምር ሎሌው ሲያምር።
እዩት ሎሌ ሲያምር ሎሌ ሲያምር።
እዩት ሎሌው ሲያምር ሎሌው ሲያምር ሎሌው ሲያምር ሎሌው ሲያምር ሎሌው ሲያምር።
ሆነሃል ምስክር እንደ ፀሐይ ያበራ በእግዚአብሔር አገር ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ሰማዕታዊ በስሙ ለሚያምኑት አማላጅ ሆነሃል። በጸሎትም ኃይል ምስክር እንደ ፀሐይ አበራ በእግዚአብሔር አገር። ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ሰማዕታዊ፣ በተጋድሎ ብዛት በጾም በጸሎት ትተጋ ነበረ በጸናች እምነት። ስለ ቃል ኪዳን በረከት ይወርዳል። ያንተ ስም ሲጠራ አጋንንት ይርዳል። በቃልና በኑሮ ሆነሃል ምስክር እንደ ፀሐይ አበራ በእግዚአብሔር አገር። ሰማያዊ ነህ እንጂ አይደለህም ምድራዊ። ገብረ መንፈስ ቅዱስ ሰማዕታዊ።
ይትቀበሉከ በብሂል አማን ገባሬ ወረዱ ዮም ይትቀበሉከ በብሂል አማን ገባሬ ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ። ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል እለ አክናፊሆሙ።
እንደምታውቁት ጻድቁ አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ አይደሉም፣ በዜግነት ግብፃዊ ናቸው። ነገር ግን እግዚአብሔር ጋር የተገናኙበት፣ እግዚአብሔር ጋር በዚህ ቦታ እንኳ 100 ዓመት ያህል የጸለዩበት እዚህ ምድረ ኢትዮጵያ ላይ ነው። ምድረ ኢትዮጵያ ላይ ነው የጸለዩ። ኢትዮጵያ የጻድቃኑ መጠጊያ የነበረች አገር ነች። ኢትዮጵያ የቅዱሳኑ ከተማ የሆነች አገር ነች። ኢትዮጵያ የስደተኞች ከተማ የሆነች አገር ነበረች። የዛሬውን አያርገው ነው። ስለዚህ እግዚአብሔር ለማመስገን መርጠው ይችን ቅድስት ሀገር መጥተው ከባረኳት ከጸለዩባት ሀገር ይቺ ኢትዮጵያ ናት። ኢትዮጵያ ናት። ጻድቃን ወደዚህ መጥተው እግዚአብሔር ጋር የሚገናኙበት አገር ነው ይሄ ሀገር። ትናንትና በትምህርቱ ስትሰሙ ነበር። በውጭ ዓለም ቢቆፈር የሚገኘው አርኪኦሎጂስቶች ቆፍረው የሚያገኙት ሌላ ነው። ኢትዮጵያ ግን ቢቆፈር የቅዱሳን አጽም ነው። አገራችን ኢትዮጵያ ቅዱሳን የጸለዩበት፣ ስለ ጽድቅ ብለው የተሰደዱ፣ እግዚአብሔርን ፈልገው የተሰደዱ አገር ያደረጓት የጸለዩባት፣ ኢትዮጵያም ደግሞ አክብራ እነሱን የእግዚአብሔር አገልጋዮች ስለ ሀገራችን የጸለዩ ብላ ጻድቅ ብላ ሰይማ፣ ቅዱሳን ብላ ሰይማ፣ ተስዓቱ ቅዱሳን ታውቃላችሁ። እነሱ ሁሉ ኢትዮጵያውያን አይደሉም። ከሌላ ከተለያዩ ከአውሮፓ ሀገሮች መጥተው በዚህ ሀገር ላይ የጸለዩባት ሀገር ናት። ቅድስት ሀገር ናት። እንኳንም ሀገራችን ሆነች፣ እንኳንም ኢትዮጵያ ተወለድን፣ እንኳንም የዚች ሃይማኖት ተከታዮች አደረገን። ነገር ግን ወገኖቼ፣ ወገኖቼ፣ ስለ ጽድቅ የተሰደዱ ብዙ እንደሆኑ ሁሉ ዛሬ መቼም እኔና እናንተ ስለ ጽድቅ ስለተሰደዱትና እግዚአብሔር ስላከበራቸው ሰዎች መነጋገር ብቻ ሳይሆን እኛ በምን ስራችን ይሆን የምንከብረው? ዛሬ ከተለያየ ቦታ ነው የመጣነው፣ ርቀን የመጣን፣ ከተለያየ ቦታ መጥተናል። በዚህ ቅዱስ ቦታ ላይ ስጋችን ከኃጢአት ተለይቷል ወይ? ከኃጢአት ተሰዷል ወይ? ወደ ጽድቅ ቦታ ሄዷል ወይ? አእምሯችን፣ አስተሳሰባችን ለእግዚአብሔር የተገዛ ነው ወይ ብላችሁ ጠይቁ። ዛሬ እኛ ስደተኛ ተቀባዮች የነበርን ታላቅ ሕዝቦችና ታላቅ ሀገር የነበረች ኢትዮጵያ ዛሬ ስደተኛ ናት። ስደታችን ስለምንድን ነው? ስለ ጽድቅ ነው። ዛሬ ኢትዮጵያውያን የሌሉበት ሀገር የለም። የሌሉበት ሀገር የለም። Europe ብትሄዱ ኢትዮጵያውያን ሞልተዋል። አሜሪካ እንደዚሁ፣ ካናዳ እንደዚሁ፣ አውስትራሊያ እንደዚሁ፣ South Africa እንደዚሁ። በየትም ሀገር ብትሄዱ እኛ ኢትዮጵያውያን ስደተኞች ነን። የስደታችን ምክንያት ምንድን ነው? ስለ ጽድቅ ከሆነ ጽድቅን ፈልገው የሚመጡባት ሀገር እንጂ ጽድቅ ፈልገው የሚሰደዱባት ሀገር አይደለችም ኢትዮጵያ። ምክንያቱም እንደ ኢትዮጵያ እግዚአብሔርን የሚያመልክ ሕዝብ 24 ሰዓት ለእግዚአብሔር ወደ እግዚአብሔር የሚጮህ ሕዝብ የለም። እኛና ጩኸታችን ግን የተለያየ ይመስለኛል። እኛና ጩኸታችን የተለያየ ይመስለኛል። እኛና ትምህርታችን የተለያየ ይመስለኛል። እኛና ወደ ቤተ ክርስቲያን አመጣጣችን የተገናኘ አይመስለኝም። የተገናኘ አይመስለኝም። ለምን ብትሉ ይች ምድር ይቺ ኢትዮጵያ የሰላም ሀገር እንጂ የብጥብጥ ሀገር አትሆንም ነበር። ሁላችንም በሰላም፣ በፍቅር፣ በይቅርታ፣ በመተሳሰብ አንዱ አንዱን አንዱ የአንዱን ችግር በመሸከም አንዱ ለአንዱ ቢጸልይ፣ አንዱ ለአንዱ እግዚአብሔርን ቢለምን ሀገራችን ኢትዮጵያ አንደኛ የኢኮኖሚ ስደተኞች አንሆንም። ሁለተኛ ራሳችን እንደዚሁ ጠዋት ማታ አገራችን የምናየው ነገር ሊፈጠር አይችልም። ስለዚህ እኔ አመጣጣችንም አምልኮታችንም እግዚአብሔር ጋር ያለን ግንኙነት በእውነት ጥያቄ ውስጥም ይመስለኛል። ብዙውን ጊዜ ወደ ቤተ ክርስቲያን መምጣታችን መልካም ነው። መምጣታችንን እንመርምረው። የመጣሁት ለምንድን ነው? የተጣላሁትን ሰው ይቅር ልል ነው? ስለ ሀገሬ ልጸልይ ነው? ስለ ጎረቤቶቼ ልጸልይ ነው? ስለ ታመሙ ሰዎች ልጸልይ ነው? ስለ ተሰደዱ ሰዎች ልጸልይ ነው? ስለ ራሴ ልጸልይ ነው? ንስሐ ልገባ ነው? ለስጋዋ ደሙ እንድገባ ወደ ንስሐ አባቴ ጸሎት እንዲጸልዩልኝ ንስሐ እንድገባ ይህን ለማድረግ ነው። አመጣጣችን ለምን መጣን? እንዴት መጣን? እዚህ ቅዱስ ቦታ ላይ ዛሬ የመጣ ነው ለምንድን ነው? ምን አረጋችሁ? በዚህ በመምጣታችሁ ብቻ አስባችሁ ስለመጣችሁ የጻድቁ ቦታ ላይ ቃል ኪዳን ቦታ ላይ ጸለዩበት ቦታ ላይ ደርሰን ምንበጣ በረከት እናገኛለን፣ ሰላም እናገኛለን ብላችሁ አስባችሁ ስለመጣችሁ ገና ስታስቡ እናንተን እግዚአብሔር ይባርካል። እናንተን ከዚህ ጋር ግን አባቶቼ ወንድሞቼ፣ ከዚህ ጋር ግን በዚህ ዘመን ላይ ጠባብና አስጨናቂ የሆነ ዘመን እኛን በጣም የብዙ ነገር ተሰዳጆች ሆነናል። ዛሬ ስለ ጽድቅ ሳይሆን ስደታችን ስለ ራሳችን ከራሳችን ጥቅም ጋር በተያያዙ መንገዶች ነው ስደታችን የበዛው። ስደታችን እዚህም ሆነን እንኳ ስደተኞች ነን። አገራችንም እየኖርን የሰላም ስደተኞች ነን። ሰላም ጠምቶናል። አንድነት ጠምቶናል። አንድነታችን እየተሸረሸረ፣ አንድነታችን እየሳሳ፣ ሰላማችን እየተናጋ አገራችን ኢትዮጵያ በዓለም ዙሪያ ከፍ ብላ እንዳልታየችና ስለ ከፍታዋ እንዳልተወራ፣ እንዳልተነገረ፣ እንዳልተጻፈ ዛሬ የኛ መለያየት፣ የኛ መገዳደል፣ የኛ ጭካኔ እኛው ራሳችን ለሀገራችን እውከትና ችግር ስንፈጥር ይሄ ነው የሚታይ። በዚህ ውስጥ እግዚአብሔርን እንዴት ነው የምናመልከው? ይህ እንደዚህ ስደታችን ይሄ ሆኗል። የእኛን ልብ እግዚአብሔር ይደርበት። ቅን ልብ ይኑረን፣ ትሁት እንሁን፣ ታዛዥ እንሁን፣ ሰምተን እናሳልፍ። ማንም በአእምሯችን በእኛ አእምሮ እግዚአብሔር የፈጠረውን አእምሮ ማንም በአእምሯችን ላይ እንዲጋልብብን የማንም ፖለቲከኛ አእምሯችን እንዲያበላሸው እድል አትስጡ። ወጣቶች እድል አትስጡ። አእምሯችሁን እድል አትስጡ።
አእምሯችሁን ማንም ሰው ሀሳብ ሳይሆን የእናንተን አእምሮ የሚጠቀምበት እግዚአብሔር ይሁን፣ የሚጠቀምበት ጻድቁ ይሁን። የእናንተ አእምሮ ነገ ዛሬ አገር የሚያቀና ዛሬ ላይ እናንተ እግዚአብሔርን ስታውቁ ነው። እግዚአብሔር በጽድቅ ላይ ሲተክላችሁ ነው። እግዚአብሔር በእውነት ላይ ሲተክላችሁ ነው። እግዚአብሔር በፍቅር ላይ ሲተክላችሁ ነው። እግዚአብሔር በአንድነት ላይ ሲተክላችሁ ነው። የማትነቃነቁ ሰፊ ዋርካ ሆናችሁ የተቸገሩትን ሰዎች መምከርም አቅጣጫ ማሳየትም ስለ ሃይማኖታችሁ መመስከርም የምትችሉት እግዚአብሔር የእናንተን አእምሮ ሲገዛና ሲይዝ፣ ለዚያ ደግሞ በጎ ፈቃደኞቹ ነው። የጻድቁ ረድኤት በረከት በሁላችን ላይ ይደርብን። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። እግዚአብሔር ከእናንተ ጋር ይሁን። የዛሬ ዓመት ያደርሳችሁ።
ለበዓሉ ድምቀት ለመዘመር ለማስተማር የመጣችሁ ገንዘብ የሰጣችሁ ሁላችሁንም እግዚአብሔር ይባርካችሁ። በሰላም በሕይወት ጠብቆ ለመጪው ዓመት በሰላም ያደርሰን። እንግዲህ ገዳሙን በጣም የሚረዱ ገብረ መድኅንና ጽጌ ማርያምን ሁልጊዜም እንጸልይላቸዋለን፣ ከልብ እናመሰግናቸዋለን። አብዛኛው የዚህ በዓል ወጪ የሚሸፍኑት እነርሱ ናቸው። ቀደም ብሎ ከአንድ ወር በፊት ቅድመ ዝግጅት እያደረጉ እየደከሙ ነው ያሉትና ሁላችሁም በጸሎታችሁ እንድታስቧቸው እናሳስባችኋለን። የጻድቁ በረከት ከገብረ መድኅንና ከጽጌ ማርያም እንዲሁም ከሌሎቹም ጋር ይሁን።
ከመርሃ ግብሩ ፍጻሜ በኋላ ለምዕመናን፣ ለካህናትና አገልጋዮች በተዘጋጀላቸው ስፍራ ጸበል ጸዲቅ የተሰጠ ሲሆን ይህም ስርዓት ባለ ሁኔታ መስተንግዶ ተከናውኖ ተጠናቋል።
ገብረ መንፈስ ቅዱስ ሰማዕታዊ በስሙ ለሚያምኑት አማላጅ ሆነሃል።
ያው ብቻ አመጣጣችን መኪናው ብዛቱ መንገድ ሁሉ አተን በብዙ ሰዓት ቆመን ነው እዚህ የደረስነው። ስንደርስ ደግሞ ደስ ይላል፣ ድባቡ በጣም ነው የሚያምረው። እግዚአብሔር ይመስገን ለዚህ ላበቃን። እንግዲህ
ይላል። ያው እንግዲህ በተደጋጋሚም ለመምጣት የሆነ ፍቅር ጥሎብህ የሚያልፍ ቦታ ነው። በጣም ፈጣሪን ራሱ አመሰግነዋለሁ ለዚህ ትልቅ ክብሬን ክብር እንዳይ ስላደረሰኝም ጭምር።
ዘንድሮ ደግሞ የተለየ ነገር ያየሁት በትናንትናው ዕለት ምዕመናኑ ሕዝበ ክርስቲያኑ ወደ ቤተ ክርስቲያን በሚገባበት ሰዓት እነዚህ ዩኒፎርም የለበሱ የሰንበት ትምህርት ቤት ልጆች ወጣቶች ናቸው። እነሱ ሴቱን በሴት አንቀጽ ወንዱን በወንድ አንቀጽ እያደረጉ በስርዓት የቤተ ክርስቲያኗም ስርዓቷም ሕጓም ይሄ ስለሆነ በሴት አንቀጽ ሴት፣ በወንድ አንቀጽ ወንድ፣ በካህናት በኩል ደግሞ ካህናቱ በዛ በምስራቅ በኩል እየሆነ በስርዓት ሲስተናግድ ነው የዋለና በጣም ደስ የሚል ነገር ነው።
ደስ ይላል። ከድሮ በጣም ይለያል። ደመቅ ብሏል። ብዙ ተሰርቷል። ብዙ ነገር ለውጥ አለ። ጥሩ ነው። ብዙ መምህራኖች አሉ፣ አስተማሪዎች፣ ዘማሪዎች አሉ እና ምድረ ከብድ በጣም ድምቅ ብላለች። በቃ ደስ ብሏል። በቃ
ከመምጣታቸው በፊት ተዘጋጅተው ነው ምን ማድረግ አለብኝ፣ እንዴት ሆኜ መሄድ አለብኝ የሚለውን አውቀው በጥሩ ስነ ምግባር ታንጸው ነው መምጣት ያለባቸው። ይሄ በረከት ቦታ ስለሆነ።
ከምንም በላይ ግን መንፈሳዊ ዝግጅት ያስፈልጋል። ራሳችን ለካህን አሳይተን ንስሐ ገብተን ብንመጣ ምንም አይነት በረከት አያልፈንም። ይሄን ስል ንስሐ ገብቶ ያልመጣ ሰው አይባረክም እያልኩ ሳይሆን እዚህም አባቶች አሉ። ብቻ በቃ ምድሪቱን ረግጦ መሄድ በራሱ ትልቅ በረከት ነው። የቃል ኪዳንም ስፍራ ስለሆነ በሙሉ ልብና በሙሉ እምነት መምጣት ብቻ እንደሚገባ ነው የሚሰማኝ።
ይህ ቦታ የተቀደሰ ቦታ መሆኑን አውቆና ተረድቶ የተባረከ ቦታ ነውና የተቀደሰውን ቦታ ደግሞ እኛ ደግሞ ልናረክሰው ማርከስ የለብንምና ሁሉም በስርዓትና በሕግ ሕጉንና ስርዓቱን የገዳሙን እኔ አሁን ትናንትና ጉዞ ነው አዘጋጅቼ ይዤ መጣሁ ወደ 60 ሰው ሳስተምር እዛ ላይ ግን የገዳሙን ሕግና ስርዓት በመጠበቅ በመታዘዝ ሁናችሁ ሁላችሁም እንድትስተናገዱ ብዬ ትምህርት ስሰጥ ነበርና በአጠቃላይ እንግዲህ እግዚአብሔር ቸር ስለሆነ ገብረ መንፈስ ቅዱስ በምሕረታቸው ይማሩን እንጂ ሁሉም ጻድቅ ነው ማለት አይቻልም፣ ሁሉም ደግሞ ኃጢአተኛ ነው ማለት አይቻልም። እና ግን ያለው ነገር በጣም ደስ ይላል። ሃይማኖታችን እጅግ ያስደስተኛል። እኔ ከምንም በላይ ሳየው ምእመኑ ህዝቡ ልዩ ነው፣ ያስደስታልና በጣም እጅግ በጣም ደስ የሚል ነገር ነው።
በየአድባራቱ የመጡ መዘምራኖችም የወረዳውም የወጣቶች በጋራ አስተሳስረን በአጠቃላይ ዝግጅቱና ችግሮች ሲኖሩ እንኳ information የመለዋወጥ መንገዶችም ጭምር አድርገን ስንንቀሳቀስ ነበር። አሁን ሰፊውን መዘርዘር ቢያስቸግርም ብዙ ውስጥ ለውስጥ የተሰሩ networked የተደረጉ ስራዎች ነበሩና እነኛ ነገሮች አጋዥ ሆነው ከአቡነ ገብረ መንፈስ ቅዱስ ጋር ተወጥተነዋል ብለን እናስባለን።
የኮሚቴ ክፍል ራሱን የቻለ ነበረ። እንግዶችን የሚቀበል፣ የጉዞ ተሳታፊዎችን ምዕመናንን የሚቀበል፣ ቦታ የሚያስይዝ፣ መኪኖችን ቦታ የሚያስይዙ እንግዳ ተቀባዮች የኮሚቴ አባላት ነበሩ። እንዲሁም ጸበል ጸዲቅ የሚያዘጋጁ የኮሚቴ አባላት አሉ። ማረፊያ የሚያዘጋጁ አባላት አሉ። ብፁዓን ሊቃነ ጳጳሳቱን ማረፊያ የሚያዘጋጁ እነሱን የሚቀበሉ የራሱን የቻለ የኮሚቴ አባል ነበረ። የመስተንግዶ ጠቅላላ የመስተንግዶ ኮሚቴ አባላት ነበሩ። እንዲሁም ደግሞ ጸበል ጸዲቁን የሚያዘጋጁ ደግሞ ራሱን የቻለ ኮሚቴ ነበረ። ይህን ይመስላል የኮሚቴዎቹ አወቃቀር። ቦታውን የማስዋብ ስራ የሚሰሩት፣ የድምፅ ስራዎችን የሚሰሩ እነዚህ ሰዎች የነበራቸው የቆይታ ጊዜ ሳምንት ሲሆን በእነሱ በኩል የነበረውም ውጤት በጣም አስደሳችና አመርቂ ነበር። በተገቢ ሁሉም ነገር በተፈለገው ብቻ ሳይሆን ከተፈለገው በላይ ሆኖ ጉባኤያችንን ፕሮግራማችንን ያሳለፍንበት ጊዜ ነበር። እንዲሁም ሌሎቹን ጠቅላላ ደግሞ የነበረው ለክብረ በዓሉ የነበረውን ዝግጅት ጠቅላላ አድርገን ስናየው እኛ እንደ ሰው ከተዘጋጀንበት በላይ የእግዚአብሔር ቸርነት የጻድቁ አማላጅነት ተጨምሮበት ከሕሊና በላይ በሚሆን መልኩ ሁላችን ተደስተንበት የመጣውም ተደስቶበት እንዲሁ በኮሚቴ ሆነን የምናገለግለው የሚያዘጋጆቹም ገዳማውያኑም የመጡት እንግዶቻችንም ክቡራን እንግዶቻችንም ብፁዓን ሊቃነ ጳጳሳትን ጨምሮ ሁሉ ተደስቶበት የተመለሰበት ነው ዝግጅቱ እና ውጤቱ ከሕሊና እኛም ከጠበቅነው በላይ ነው የሆነብን።
በጣም ለየት ያለ ስርዓት ነው ያለው። በጣም ነው ደስ የሚለው እና ያው ይሄንን አይቶ እንግዲህ በየአካባቢያችንም እንደዚህ አይነት ስርዓት ያለው ንግስ ቢከበር በጣም ደስ የሚል ነው። በእውነቱ በጣም ነው ደስ የሚለው።
የኢትዮጵያ ኦርቶዶክስ እምነት ተከታዮች እንኳን ለጻድቁ አባታችን ዓመታዊ በዓል አደረሳችሁ እላለሁ።
ለዛሬው ዕለት በሰላም አደረሳችሁ እላለሁ።
ለ2013 ለአባታችን ለአቡነ ገብረ መንፈስ ቅዱስ የእረፍታቸው ዓመት እንኳን አደረሳችሁ፣ ለክብረ በዓላቸው እንኳን አደረሳችሁ እላለሁ።